ዛሬ መስከረም 17 ሕይወቱ ባለፈው ድምፃዊ ማዲንጎ አፈወርቅ አሟሟት ዙሪያ ኢትዮፒካ ሊንክ ያገኛቸው የውስጥ አዋቂ መረጃዎች እንዲህ ይቀርባሉ። ድምፃዊ ማዲንጎ ለረጅም ጊዜ የቆየ የጨጓራ ህመም የነበረበት ሲሆን በተደጋጋሚ ጊዜም ሕክምና ሲያደርግ ቆይቷል። ባሳለፍነው ነሐሴ አጋማሽም ወደ ታይላንድ በመሄድ ሕክምና አድርጎ በአዲስ ዓመት መግቢያ ወደ ሀገሩ እንደተመለሰ ለማወቅ ችለናል። ማዲንጎ ዛሬ ጠዋት 1 ሰዓት ገደማ መጠነኛ ህመም ስሜት ተሰምቶት መኪናውን እያሽከረከረ ለሚኩራ ወረዳ 10 በተለምዶ ፍየል ቤት ተብሎ በሚጠራው አካባቢ ወደሚገኝ ተቤራ መካከለኛ ክሊኒክ በመሄድ ከመተንፈስ ጋር የተያያዘ ህመም እንደገጠመው ገልጾ ሕክምና እንዲደረግለት እንደጠየቀ የሆስፒታሉ ምንጮች ይገልጻሉ። በክሊኒኩ ባለሙያዎችም ሕክምና እየተደረገለት ሳለ ህመሙ ተባብሶ እዛው ተዝለፍልፎ እንደወደቀም ታውቋል። ሐኪሞቹ ህይወቱን ለማትረፍ ኦክሲጅን እስከ መስጠት የደረሰ ርብርብ ቢያደርጉም ከረፋዱ 3 ሰዓት ከ30 ላይ የድምፃዊ ህይወት አልፏል። የሆስፒታሉ ባለሙያዎች በድንገተኛው አሟሟቱ የተነሳ ጉዳዩን ለፖሊስ ማሳወቃቸውንና የአዲስ አበባ ፖሊስ ኮሚሽን የነፍስ ግድያ ምርመራ ክፍል በቦታው ደርሶ አስከሬኑን ለምርመራ ወደ አቤት ሆስፒታል ይዞት መሄዱ ታውቋል። በአሁኑ ሰዓትም አስከሬኑ እዛው አቤት ሆስፒታል የሚገኝ ሲሆን ወዳጆቹና የሙያ ባልደረቦቹ ደግሞ ሰሚት ሰንሻይን አካባቢ በሚገኘው መኖሪያ ቤቱ ለቅሶ መቀመጣቸውን አረጋግጠናል። አብዛኞቹ የማዲንጎ ቤተሰቦች ነዋሪነታቸው ጎንደር ስለሆነ መርዶ ተነግሯቸው ወደ አዲስ አበባ ለቀብር እየሄዱ መሆኑን ምንጮቻችን ጠቁመዋል። ማዲንጎ ከታይላንድ ሕክምናው በኋላ እስከ ትላንት ምሽት ድረስ ስራዎቹን በተለያዩ የምሽት ክበቦችና የሰርግ ዝግጅቶች ላይ ሲያቀርብ ቆይቷል። ባለፈው ቅዳሜ በአንድ ምሽት ክበብ የሰራ ሲሆን እሁድን አርፎ ሰኞ ማለትም ትላንት ምሽት በአንድ ሰርግ ላይና በሌላ የመዝናኛ ስፍራ ስራዎቹን ለአድናቂዎቹ አቅርቦ ነበር። በፖሊስ መዝገብ ላይ ዕድሜው 44 መሆኑ የተገለጸው ማዲንጎ የአንዲት ሴት ልጅ አባት ነበር። ስለ ሕይወቱ ማለፍ የተነገራቸው የልጁ እናትና ልጁ ከሚኖርበት ዱባይ ወደ አዲስ አበባ ጉዞ መጀመራቸውንም ሰምተናል።